ልጅ የምትወልጂው ከኔና ከኔ ብቻ ነው። ከዚህ በኋላ ያዘውን እንደሆነ የለም።
እንዴ ከአንተ እንዴት ነው የምወልደው?
ኧረ ናውጣነት እንደዚህ ተንቀናል እ ተንቀናል አ ተንቀናል አንቺ።
ቆይ ግን ካልመጣው እግዱን አታነሳልኝም?
አዎ ማምጣት አለብህ። ፍርድ ቤት እግዱን የሚያነሳልህ አንተ እዚህ መጥተህ ከእኔ ጋር ጎን ለጎን ቆመህ ስታወራ ነው። ያለችበት ቦታ እጅን ይዘህ ወስደህ ታስረክበኛለህ።
እሺ መጣሁ።
ላይ ልቀፍሽ።
እባክህ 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 ዝና፣ እባክህ እባክህን ተወኝ፣ እባክህ ዝና፣ እባክህ።
ላንሽ ወይ ነው ወይ?
ይቅርታ ዝና፣ ይቅርታ፣ በጣም ይቅርታ አድርግልኝ እባክህ።
እንዳትደግሚው እሺ፣ እንደዚህ አይነት ነገር።
ይቅርታ ዝና፣ ይቅርታ፣ በጣም ይቅርታ፣ ይቅርታ።
በመኪናው ላይ ያስጣልሽውን እግድ አብረን ሄደን ታነሺዋለሽ።
ምን አግኝቼ? እሺ ምን ይዤ ነው የማነሳው?
ምን ብዬሽ ነበር? አትርሽ እንጂ።
ጨረሽ?
አዎ ጨርሼ መጥቻለሁ።
እስኪ በጣም ጥሩ። ከዚህ በኋላ ስለዚህ እሷ አታስፈልገንም ማለት ነው።
እሷ አትበለኝ፣ ስም አለኝ።
የትኛው ስምሽ?
ማለት።
ችግር የለውም ማለት። ከዚህ በኋላ አንቺ አታስፈልጊም። ከዚህ በኋላ የቀረውን እኔ እና እሱ መጨረስ እንችላለን አይደል እንዴ?
እውነቱን ነው። ከዚህ በኋላ ምንም አይፈጠርም። አንቺ ነፃ ነሽ። አሁን ቀጥ ብለህ ወደ ሉላ ውሰደኝ።
አልወስድም ብልህ ምን ልታደርገው?
እዚሁ እገልሃለሁ። አያደርገውም ብለህ ልትጠራጠር ትችላለህ። እርግጠኛ የምትሆነው ከሰማይ ሆነ ነው።
ችግር የለውም። ቃል አልበላም፣ ወስዳለሁ።
ሰላም ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። ሰላምታዬ በያላችሁ ይድረሳችሁ። ዛሬ በአዲስ ቪዲዮ መጥተናል። ቪዲዮ like በማድረግ ጀምሮ እስከ መጨረሻ በማየት ሀሳብ አስተያየታችሁን አስቀምጡልን። ዛሬ አዲስ ቪዲዮ ነው ያለነው ማለት ነው። ዛሬ እውነት ሞገስ በጣም ትልቅ አጣብቂኝ ውስጥ ገብቷል። ሉላን ለዝና ይሰጣል ወይስ አይሰጥም? ከራሴ ጋር ከኔ ጋር ሞት ነው የሚለየን ብሎ ከአንዴ ሁለቴ ቃለ መሀላ ገብቶልን በሚችለው ነገር እንግዲህ የሚችለውን ነገር እያደረገ ነው። ለብሩክ ብሎ ብዙ ነገሩን አጥቷል። ሞገስ ለብሩኬ ያላደረገለት ነገር የለም። ቤት የእሱን ንብረቱ እንዲታገድበት ሆኗል። ራሱን አጥቷል። በቃ ሁለ ነገሩን አጥቷል። ብዙ ነገሮችን ብዙ መስዋዕትነትን ከፍሎለታል ለብሩክ። ብሩክ ግን አሁን እንደምናየው ከሆነ ዝና ጋር ሂዶ ማህሌት ከሱን ካነሳችለት በኋላ እንግዲህ ሞገስን አሳልፎ ሊሰጥ ተደራድሮበት ሂዷል። ክሱ የተነሳበትን ወረቀት ከማህሌት እጅ ከተቀበለ በኋላ ዝናን ይዞት ወደ ሞገስ ጋር ሂዷል። እውነት እንግዲህ ሞገስ ይቅር በለኝ እያለ ከራሱ ጋር ሲያወራ ነበረ። እውነት አሳልፎ ሊሰጠው ነው? ምን ያክል ጭካኔ ቢኖረው ነው? እሱ መስጠቱ ብቻ ሳይሆን እንግዲህ ሞገስ ሉላ ከሱ ጋር መሄዱ ብቻ ሳይሆን ዝና ሞገስን ካገኘው አሁን ላይ የሚፈጠረው ነገር ምንድን ነው? በጣም ከባድ ነው። በጣም ማለት ነው። እኔ በጣም ነው እንትን ያለኝ ማለት ብሩክ ሞገስን አሳልፎ መስጠት የለበትም። ከሆነ እንኳ ለራሱ ደውሎለት ማለት በቃ ተነጋግረው ነገሮችን ማድረግ አለበት እንጂ ይዞ ሄዶ አለበት ቤት ከፍቶ ይዞ ሄዶ ሉላን ለእሱ አሳልፎ ሰጥቶ ሞገስና ብሩክ ጓደኝነታቸው በዚህ መልኩ ይቀጥላል ብላችሁ ታስባላችሁ? ከሆነም ደግሞ ወይ ሞገስ ሉላን አምጣትና እንስጠው ብሎ ማለት አለበት እንጂ አለበት ድረስ አረፈበት class ከልጅቷ ጋር ከሉላና ሞገስ አንድ ላይ ካሉበት ቤት ውስጥ መጥቶ ይዞ መጥቶ ዝናን ያክል አውሬ ሰው ለሞገስ ላይ አምጥቶ ማምጣት ብሩክ ማለት እንዴት ያደርገው ይችላል? ወደፊትስ ብሩክና ሞገስ ጓደኝነታቸው እንዴት ይቀጥላል? ምክንያቱም ጓደኛው ነው፣ ሳያማክረው even እንኳ ፍርድ ቤት ና ብሎ ዝና ሲደውልለት ሞገስ ለሞገስ አልደወልለትም ዝና። የሚገርመው ነገር ማለት ነው። እንዴት ሳይደውልለት ሄደ? ብቻውንስ እንዴት ይሄን ሞገስ እስካሁን ባለው process ውስጥ ሞገስ ካጠገቡ አልጠፋም፣ ካጠገቡም አልሄደም። ምናልባት ሞገስ ሉላን አሳልፌ አልሰጥም ብሎ ስላለው ነው ይሆን ብሩክ ሂዶ እንደዚህ ያደረገው? በእርግጠኝነት እንደዚህ አስቦ ነው፣ ግን ደግሞ አይሆንም። ጓደኝነት ብሎ ብዙ ነገር ብሎ ለልጁ ብሎ ብዙ መስዋዕትነት ከፍሏል እኮ ሞገስ እኮ ሀብት ንብረቱን ማንነቱን አጥቷል። በቃ ብዙ ነገሩን የእውነት በጣም ብዙ ነገሩን ነው አሳልፎ የሰጠው ለብሩክ ማለት ነው። ብሩክ ግን በዚች በእርግጥ ብሩክም የብሩክም እንትን ይገባናል ስሜቱ የልጁ ጉዳይ ነው። ልጁን ግዴታ ማሳከም አለበት። ከሱ ሲነሳለት ደግሞ እሱ okay። ግን ደግሞ በዚህ ሁሉ ውጣ ውረድ ውስጥ አብሮት የነበረውን ክንዱን የሚያማክረውን ወንድሙን ጓደኛውን ሞገስን ግን በዚህ ልክ ማሳልፈው እንትን ማለት የለበትም። ከሆነም እንኳ ደውሎለት ሞገስ ያለው ነገር ይሄ ይሄ ነው፣ ክሱን አስነስቶልኛል፣ ከማህሌት እንትን ተቀብያለሁኝ። ስለዚህ ወንድሜ በቃ ይሄን ነገር እናድርግና ቀጣይ ላይ አብሬህ እስከ ሞት ድረስ ታግለን ሉላ እናስመልሳታለን ብሎ ነገሮችን ማድረግ አለበት እንጂ ግን በዚህ ልክ አሳልፎ ለመስጠት ማድረግ እውነት በጣም ነው የሚያሳፍረው ማለት ነው። ማለት ለእኔ እንጃ ከምላችሁ በላይ ትንሽ ከብዶኛል። በእርግጠኝነት እንግዲህ እንዳያችሁት ሉላና ሞገስ እንግዲህ አንድ ላይ ባሉበት ማለት እየተጫወቱ ብቻ ብዙ ነገሮች እያደረጉ ባለበት ሰዓት ላይ ነው እንግዲህ በሩ የተቆረቆረው። በሩን የቆረቆረው ማነው ደግሞ? ሌላ ሰው ማንም ሊመጣ አይችልም። እንግዲህ አላቅም ማለት ዝናና ብሩክ ናቸው እየመጡ የሚሆነው። ዝና ደግሞ ብሩክ ምን አለው? ለምን ነገ አትወስዲያትም ሲለው እንዴ ዛሬ የት እንትን ብለን ዛሬ የት እንትን ብለን። የሚገርመው ነገር ደግሞ ሞገስና ሉላ ማታ ላይ ከቤት እንደሚወጡና በቃ ሀገር እንደሚጠፉ ቃል እየገባላት ነበረ ለሉላ ማለት ነው ሞገስ። ስለዚህ በዚች ይችን ለማድረግ ባሰበበት በትንሽ ሰዓት ውስጥ ነገርዮሹ እንትን ሆነ ማለት ነው። እስኪ እናንተ ምን ትላላችሁ? ቤቱን የቆረቆሩት ዝናና ብሩክ ናቸው ወይስ? እኔ ግን ዳጣ ልትሆን ትችላለች ወይም ሌላ ሰው ሊሆን ይችላል ብዬ አስባለሁኝ። ምክንያቱም ሞገስና ሉላ በዚህ መልኩ መያዝ የለባቸውም። አሁን እዚህ ጋር የሆነ ነገር ክፍተት መፈጠር አለበት ማለት already የሞገስ የብሩኬ ክሱ ተነስቶለታል። ብሩክ አሁን መሸጥ መለወጥ ይችላል። ስለዚህ ባለበት በአየር ላይ ፎ አድርጎ ሞገስና ሉላ ደግሞ ማምለጥ አለባቸው። ስለዚህ አሁን ማህሌት እግዱን አሁን already አንስታለች። መልሳ እግድ ለማሳገድ ራሱ ጊዜ ይወስድባታል። ስለዚህ በዚህ time ውስጥ ብሩክ ድብና አድርጎ ሽጦ ልጁን የማሳከም chance አለው። ስለዚህ ሊሆን የሚችለው በመካከል ላይ የሆነ እንትን መፈጠር አለበት ወይ ዳጣ መታ ወይ የሆነ ነገር። እኔ እንደማስበው ዳጣ መታ እንዲያመልጡ የሆነ chance ይኖራቸዋል ብዬ ተስፋ አድርጋለሁኝ። ምክንያቱም እንግዲህ በእርግጥ ብሩክን አይለቀውም። ብሩክን እገልሃለሁ ብሎታል። ምክንያቱም በእርግጠኝነትም ደግሞ አይለቀውም እውነት ለመናገር ምክንያቱም ዝና ያለው አማራጭ ይሄ ብቻ ነው። ምክንያቱም በራሱ መንገድ ለማግኘት ብዙ ነገሮችን ሞክሯል። በማስፈራራት፣ በጨለማ፣ በቀን ብዙ ነገሮችን በመፈለግ ጊዜውን ብዙ ነገሮችን መስዋዕት አድርጎ አልተሳካለትም። ስለዚህ የመጨረሻ ያለው አማራጭ ይሄ ነው። ማለትን እግዱ እንድታስነሳ ማስገድድና እግዱን አስነስቶ ለዛ ነው ብሩኬና ብሎ ፍርድ ቤት አንተ ካልመጣ እግዱ ሊነሳ አይችልም ያለው ማለት ነው። ፍርድ ቤት ግቢ ውስጥ ና ብሎ የተገናኙትም ለዛ ነው ታውቃላችሁ። ስለዚህ ያንን ከሆነ በኋላ በዚህ መሀል ውስጥ ወይ ብሩክ text መላክ አለበት ለሞገስ ማለት ነው። ግን ደግሞ text ን ቢልክም እንኳ የሉም ብሎ እንትን ቢል ብሩክን አይለቀውም። መልሶ ያን ወረቀት ወይ ይቀማው ይችላል ምናምን አላቅም። ወይ ደግሞ ሊሆን የሚችለው እውነት ከባድ እንትን ውስጥ ነው የእውነት ለመናገር ሁለቱም ያሉት ለሞገስ ከባድ ነገር ነው። በተለይ ለሞገስ እንግዲህ የሚወዳትን ልጅ ቃል ገብቶ እስከ ሞት ድረስ ምንም አይለየንም ብሎ ብዙ ነገሩን ያወራላት ያለ ልጅ ምጥት አድርጎ ተጁ ላይ ምንጭቅ አድርጎ መውሰድ ማለት እንደ አንድ ወንድ ልጅ ከባድ ነው፣ ሞራኑ ማለት ነው። ግን ደግሞ ወይ ደግሞ ይመጣል ዝና አሁን ላይ ምንም አይፈልጋቸውም እነሱን፣ የሚፈልገው ሉላን ስለሆነ ሉላን ወስዶ ነገሮችን ካመቻቸው በኋላ አይፋታቸውም፣ ይፈልጋቸዋል። ስለዚህ ቀስ ብለው ነገሮቹ እነሱ ምሳሌንም ካሳከመ ብሩክ ሞገስም ነገሮችን ትንሽ ሰከን ካለ በኋላ እንደገና fight አድርገው ሉላ ጋር ተመካክረው ሉላን ደግሞ እርግጠኛ ላይ መልሰው ስልኳ ላይ ያለፋባት ይችላል፣ ብዙ ነገር ሊያደርጉ ይችላሉ። እንዴት ሆነ የሚለውን በቀጣይ ቪዲዮ ይዘን እንመጣለን። እስከዛ ደህና ቆዩ።